ኃያላኖቹ ምዕራባውያንና ዓለምን ለመቆጣጠር እየታተሩ የሚገኙት ምስራቃውያን በኒጀር ጉዳይ በሰፊው ተፋጠዋል። አሜሪካ በፈረንጆቹ አቆጣጠር በ2014 በዩክሬን በተካሄደው መፈንቅለ መንግስት የፊት አውራሪ የነበሩትንና በአሁኑ ሰዓትም ረዳት የውጭ ጉዳይ ሚኒስትር በመሆን እያገለገሉ የሚገኙትን ቪክቶሪያ ኑላንድን ወደ ኒጀር በመላክ በዚያ ያላትን ፍላጎት ለማስጠበቅ እየጣረች ትገኛለች። ከኒጀር ወታደራዊ አመራሮች ጋር ቆይታ ያደረጉት የአሜሪካዋ ረዳት ውጭ ጉዳይ ሚኒስትር ወታደራዊ መንግስት ዋግነርን ወደ ኒጀር ለመጋበዝ የያዘውን እቅድ እንዲተው ያሳሰቡ ቢሆንም ወታደሮቹ ግን የሰሟቸው አይመስልም ይላሉ ጉዳዩን እየተከታተሉ የሚገኙ ተንታኞች። ዘ ኢኮኖሚስት በኒጀር ባደረገው የዳሰሳ ጥናት መሰረት 78% የሚሆኑ ኒጀራውያን በወታደሮቹ የተደረገውን መፈንቅለ መንግስት የሚደግፉ ሲሆን 73% የሚሆኑት ደግሞ ወታደራዊ መንግስት ቀጣይ ምርጫ እስኪደረግ ድረስ ስልጣኑን ይዞ እንዲቆይ ፍላጎት እንዳላቸው አሳውቋል። በኒጀር ይህንን ያህል ድጋፍ ያለው ወታደራዊ መንግስት በዚህ ሳምንት የቀድሞውን የፋይናንስ ሚኒስተር ጠቅላይ ሚኒስትር አድርጎ ቢሾምም አሁንም ግን ከኢኮዋስና ከፈረንሳይ ዛቻ ሊድን አልቻለም። የወቅቱ የኢኮዋስ ሊቀመንበርና የናይጄሪያው ፕሬዝደንት ኒጀር ላይ ወታደራዊ እርምጃ እንዲወሰድ የናይጄሪያን ሴኔት ቢጠይቁም ሴኔቱ ግን በጀ ሊላቸው አልቻለም። ናይጄሪያና ኒጀር ከድንበር በተጨማሪ ሰፊ የሆኑ ህዝቦችን ባህልና ቋንቋን የሚጋሩ ከመሆናቸው በተጨማሪ በኢኮዋስ ይደረጋል የተባለው ጣልቃ ገብነት ብዙ ናይጄሪያውያንንና የሴኔት አባላቱንም ሲቃወሙት ታይቷል። ከናይጄሪያ በተጨማሪ እንደ ቤኒን፣ ሴኔጋልና ኮት ዲቯር ያሉ ሀገራት በኒጀር ኢኮዋስ ጣልቃ ቢገባ ወታደር ለመላክ ፈቃደኛ ቢሆኑም የናይጄሪያን ያህል ግን ማዋጣት አይችሉም። ኢኮዋስ ወታደሮቹን ልኮ በኒጀር ጣልቃ ቢገባ እስከ 25,000 የሚጠጉ ወታደሮች የሚያስፈልጉ ሲሆን ከዚህም መካከል ከግማሽ በላዩን ናይጄሪያ ታዋጣለች ተብሎ ይታሰባል። በተቃራኒው ማሊና ቡርኪና ፋሶ በኒጀር ማንኛውም አይነት ወታደራዊ ጣልቃ ገብነት ከተደረገ በእነርሱ ላይ እንደተደረገ ጥቃት እንደሚቆጥሩት ከመናገራቸው ጋር ተያይዞ ጉዳዩን ይበልጥ ውጥረት ውስጥ አስገብቶታል። ከዚህ በተጨማሪ ከኒጀር ጋር ሰፊ ድንበር የምትጋራው አልጄሪያ በኒጀር የሚደረገው ጣልቃ ገብነት ደህንነቷን አደጋ ውስጥ እንደሚከተው በመናገር ሁሉም ያገባናል የሚሉ ሀገራት ዲፕሎማሲያዊ ጥረትን ቀዳሚ አድርገው እንዲንቀሳቀሱ እየወተወተች ነው። ምንም እንኳን ኢኮዋስ ጣልቃ ገባለው እያለ ቢዝትም የኢኮዋስ ከፍተኛ አመራሮች ሳይቀሩ ቀጠናዊው ህብረት ለጦርነት ዝግጁ እንዳልሆነ እየገለጹ ነው። ኢኮዋስ በኒጀር ጣልቃ ከመግባት ይልቅ የተለያዩ ማዕቀቦችን በመጣልና ሌሎችም ሀገራት እንዲሁም የአፍሪካ ህብረት ተመሳሳይ እርምጃ እንዲወስዱ በማድረግ ዲፕሎማሲያዊ ጫናን በመፍጠር ላይ ሊያተኩር ይችላል የሚሉት ተንታኞች ምናልባት የፈረንሳይ መንግስት ተጽዕኖ ከበረታና የምዕራባውያንም እጅ ከረዘመ ኢኮዋስ ሌሎች አማራጮችን መመልከቱ አይቀርም እየተባለ ይገኛል። አርትስ ምልከታ።